ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ። ከመሳይ መኮንን የፌስቡክ ገጽ ላይ የተገኘውን መረጃ እናካፍላችሁ። በአቶ ለማ መገርሳ ተስፋ አልቆርጥም።
የኢትዮጵያ መከላከያ ሚኒስትርና የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ በመደመር ፍልስፍና ወይም በፓርቲዎች መዋሃድ እንደማይስማሙ ዛሬ ለአሜሪካ ድምፅ በሰጡት ቃለ ምልልስ ገልጸዋል። አቶ ለማ መገርሳ የኢህአደግ ምክር ቤት የፓርቲዎችን ውህደት ባጸደቀ ጊዜ የምክር ቤት ስብሰባ ላይ ተገኝተው እንደነበረ ገልጸው ስለ ሂደቱ ግን አሁን ማብራራት አልፈልግም ብለዋል። አቶ ለማ መደመርን የተቃወሙበትን ምክንያት እንዲህ ያስረዳሉ።
Walumaa gala jalqabarraa kaasee hamma dhumaatti walitti baquu paartii kanarratti yaada addaati kan ani qabu. Jalqabumarraatii kaasee waan ani ittiin amanne ta'uu koommoo
በአጠቃላይ ከመጀመሪያ ጀምሮ እስከ መጨረሻ የፓርቲዎች መዋሃድን በተመለከተ የተለየ ሐሳብ ነው ያለኝ። ከመጀመሪያው ጀምሮ የማላምንበት መሆኑን ለሥራ አስፈጻሚውና ለሁሉም በስፋት ገልጫለሁ። መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም ብለዋል አቶ ለማ መገርሳ። ዝርዝር ቃለ ምልልሱን ከፓርቲያቸው ምላሽ እንዳገኘን እናቀርባለን።
ቤት ዘግተው ተነጋግረው መጨረስ የሚገባቸውን ለአደባባይ ማብቃታቸውን በቅንነት መውሰዱን መርጫለሁ። የህወሓትን አክራሪ ሰብረው እነ ስብሐት ነጋን በአዳራሽ ውስጥ በድንጋጤ አስጮኸው ወደ መቀሌ ከሸኙት የለውጥ አመራሮች በፊት መሪነት የሚጠቀሱት አቶ ለማ መገርሳ በዛሬው ዕለት ቅንድብን ከፍ የሚያደርግ ስሜትን የሳይቤሪያ በረዶ ውስጥ አስገብቶ የሚያኮማትር አቋም ማንጸባረቃቸው የብዙዎችን ቀልብ መግፈፉን እያየው ነው። ሆኖም ዓለም የተደፋችብን ሁሉ ነገር ያበቃና ያለቀለት አድርገን እንድንወስድ በአክራሪ ብሔርተኞች እየተደለቀ ያለውን ከበሮ የምሰማበት ጆሮ የለኝም። ገና ነው። የፖለቲካው ጡዘት አንድ ከፍታ መጨመሩን እንጂ ሰማይ ምድሩን በድቅድቅ ጨለማ የተዋጠብን አድርጌ ለመደምደም ጊዜው በጣም ገና ነው። በለውጡ ዘመን ከዚህም የከፋ መጠላለፍ ይከሰታል። በእኛ የዕድሜ ዘመንም ባይገጥመንም በአብዮቱ ፍንዳታና በ1953ቱ መፈንቅለ መንግስት ጊዜ የነበሩት የፖለቲካ ግብግቦች አሁን ከተከሰተው አንጻር ከወሰን ኢምንት ሆኖ ሊታየን ይችላል። ኮሎኔል መንግስቱ ኃይለማርያም አብዮታቸውን ለማጽናት ሰውነታቸው በጥይት እስኪበጣጠስ የደረሱ ጥቃቶች ተፈጽሞባቸዋል። ቤተ መንግስታቸው የጦርነት አውድማ እስኪመስል ከቀልባሶች ጋር አንገት ለአንገት ተናንቀው በታንክ ስር መሽገው ነው በመጨረሻም መንግስታቸውን አረጋግተው መለያቸውን አውልቀው በኢጣሊያን ሱፎች ብቅ ማለት የጀመሩት። ህወሓትም የአራት ኪሎን አጀማመሯ አልጋ ባልጋ አልነበረም። ከሁስኒ ሙባረክ የግድያ ሙከራ አንስቶ አያሌ ትርምሶችና ግብግቦችን ተሻግራ ነው ወንበሯን ያጸናቸው። የ1993ቱ የህወሓትም እንፍሽፍሽን አቶ መለስ ዜናዊ የተሻገሩት ከደብረ ዘይት አየር ኃይል መሽገው እንደነበር የሚዘነጋ አይደለም። የትኛውም የለውጥ ጉዞ ባሩድ ሳይሸት፣ መጠላለፍ ሳይከሰት፣ በጓዶች መሃል ሽጉጥ መማዘዝ ሳይኖር ጸንቶ አልቀጠለም። ካለፈው ታሪካችን የሚለየው አሁን የዘር ፍጥጫና ጥቃት መኖሩ እንጂ ከለውጥ ጊዜ ግርግር አንጻር ብዙም ችግር አለ ለማለት የሚያስደፍር አይደለም። አቶ ለማ መገርሳ ለምን በዚህ ጊዜ መደመርን ተጠየፉ? የውህደት ፓርቲው በዝግ ስብሰባዎች ሲደረጉ አቶ ለማ በግልጽና በአደባባይ ልዩነታቸውን አስቀምጠው ከሄዱት ለምን አልወጡም ነበር? የብልጽግና ፓርቲ የምስረታ ጉዞ ዛሬ ድንገት ዱብ ያለ አይደለም። በኢህአዴግና በኦዲፒ ደረጃ በተደረጉ የአዲሱ ውህድ ፓርቲ የምስረታ ስብሰባዎችና ምክክሮች ወቅት አቶ ለማ መገርሳ ተቃውሞ እንደነበራቸው በጭምጭምታ የሚሰማ ቢሆንም የሐሳብ ልዩነታቸውን አስጠብቀው በመጨረሻም ለብዙሃን ውሳኔ ተገዥ ሆነው በሂደት መቀጠል አሊያም ልዩነታቸውን ይዘው ከሂደቱ መሰናበት ሲገባቸው እጃቸውን በማውጣት አጽድቀው የተስማሙበትን ውሳኔ ዛሬ በሬዲዮ ቃለ መጠይቅ እኔ የለሁበትም ማለታቸው ምን ይፈይድላቸዋል? ውህድ ፓርቲው ጉዞውን ቀጥሏል። ዶክተር አብይ የሚያስፈልጋቸውን ድምፅ አግኝተው አዲሱን ፓርቲ ወደሚቀጥለው ምዕራፍ አሸጋግረውታል። አቶ ለማ ባለቀ ሰዓት የተበላበት ሳህን ከተሰበሰበ በኋላ ምግቡ አልጣፈጠኝም የሚል አስተያየት መስጠትና አቋም መያዝ ምን ትርጉም አለው? የለውጡ የጀርባ አጥንት አቶ ለማ ናቸው።
ኢትዮጵያዊነት ከየአቅጣጫው ጦር ሲሰበቅበት በጽናት መክተው ከገደል አፋፍ የተጠጋውን የኢትዮጵያን ሕልውና የታደጉት አቶ ለማና ጓዶቻቸው ናቸው። Team ለማ በሚል የተጠራውን የለውጥ አመራር ለድል አብቅተው የ27 ዓመቱን የህወሓት አስከፊ ምዕራፍ የዘጉት እሳቸውና ጥቂት ግለሰቦች ናቸው። ዛሬ አብረዋቸው ለውጡን ከዳር ያደረሱትና ህወሓትን ከመቀሌ የሸኙት አመራሮች ለኢትዮጵያና ለኢትዮጵያውያን በእኩልነት የሚሰራ አዲስ መስመር ሲዘረጉ አቶ ለማን ምን ነጠላቸው? በእርግጥ በአቶ ለማ ተስፋ ለመቁረጥ የሚያስችል ወኔ የለኝም። ለአከርካሪዎች ትርከትና ለህወሓት ዲስኩር የሚመች አቋም ቢያንጸባርቁም surprise የሚያደርግ የማንጠብቀው የማንገምተው የተሻለ ነገር ለማድረግ አስበው ነው በሚል ውሳኔያቸውን በበጎነቱ ለመቀበል ወስኛለሁ። ማን ያውቃል? ጽንፈኝነት ከበረከተበት፣ የጎረምሳ ጩኸት በደመቀበት፣ መንጋው በአንድ ፊሽካ መንዳት የለመደው ወፍ ዘራሽ አክቲቪስትና ፖለቲከኛ እንደ እንጉዳይ በፈላበት የፖለቲካ አውድ በሌላ አቅጣጫ መጥተው ልቡ የሸፈተውን ለጽንፈኞች ጆሮውን የሰጠውን አብዛኛውን የወጣቱን የህብረተሰብ ክፍል ወደ ለውጥ መስመር ለመጎተት የዘየዱት ብልሃት ይሆናል የሚል ቅንጣቢ ተስፋ በውስጤ ማሳደሩን መርጫለሁ። በተረፈ የእሳቸውን ውሳኔ ለጽንፈኛ ትርክታቸው ፍግ አድርገው ለመጠቀም ያሰፈሰፈ የኦሮሞ አክራሪ ብሔርተኞች ዛሬ ሰርግና ምላሽ ሆኖላቸዋል። አጋጣሚው ለህወሓትም ያልታሰበ አዱኛ ከእጁ እንዲገባ የሚያደርግ ሊሆን ይችላል። አሁን ካለው ውጥረት የበለጠ በቀጣዮቹ ቀናት ሊኖር እንደሚችል ይገመታል። ዶክተር አብይን ከኦሮሞ ክበብ ለማውጣት ቀን ከሌት የሚታትሩት እነዚህ ጸለምተኞች ከወዲህ ጡንቻቸውን እያፍታቱ ለሌላ ዙር ቀውስ ደጋፊዎቻቸውን ሊማግዱ መንጠራራት ጀምረዋል። አቶ ለማን የኦሮሞ ብሔራዊ ጀግና፣ ዶክተር አብይን በተቃራኒው የኦሮሞ ሕዝብ ጠላት አድርጎ ለማሳየት ቀደም ብለው የጀመሩትን ዘመቻ በብዙ እጥፍ ጨምረው ከሰሞኑ እንደ ሱቅ በደረቴ በተከፈቱ ግልገል ሚዲያዎች ሳይቀር በብዛት እንደሚመጡ ይጠበቃል። ውህድ ፓርቲውን ከጉዞ ለማደናቀፍ ያስችለናል ያሉትን እያንዳንዷን ዕድል ለመጠቀም የተዘጋጁት ህወሓቶችና ጽንፈኛ የኦሮሞ ብሔርተኞች የአቶ ለማን የዛሬ አቋም ከሰማይ ትልቅ ሲሳይ እንደወረደላቸው አድርገው የሚቆጥሩት በመሆኑ ለኢትዮጵያ መጪው ጊዜ ምጥ የሚበረታበት መሆኑ የማይቀር ነው። በሕጋዊ አሰራርና በስርዓትና ደንብ ከሆነ የአቶ ለማ የዛሬው ጥፋት ብዙም የሚያመጣው አዲሱ ውህድ ፓርቲ በሳቸው እጅ መውጣት ጭምር በአብላጫ ድምፅ እውን የሆነ የማይቀለበስ እርምጃ ነው። የአቶ ለማ በለውጡ ከነበራቸው ግዙፍ ሚና አንጻር የዛሬው ውሳኔያቸው አስደንጋጭ ቢሆንም የብልጽግና ፓርቲ ሕጋዊ ሰውነት የሚነካው ፈጽሞ አይሆንም። ጉዞ ይቀጥላል፣ ሂደቱ አይቋረጥም። አብረው እንደጀመሩት አብረው ቢጨርሱት የተሻለ ይሆን ነበር። ህወሓትን ወደ መቃብሩ ሲሸኙት በጋራ መስዋዕትነት የከፈሉት አቶ ለማ የህወሓትን ግብዓተ መሬትም አብረው መፈጸም ቢችሉ ታሪካዊ ይሆን ነበር። ብልጽግና ፓርቲ ወደ ኋላ የማይመለስ ጉዞ ላይ ነው። ከፊት የኢትዮጵያ ብልጽግና ይጠብቀዋል። ከጨለመው ማዶ ጠንካራዋ ኢትዮጵያ ትታየዋለችና ወደ ኋላ የሚመለስበት ምንም አይነት ምድራዊ ምክንያት አይኖረውም። ከኋላ ያለው የኢትዮጵያ ምጽአት ነው። ከኋላ ያለው በህወሓት የተቆፈረው ጥልቅ የመቃብር ጉድጓድ ነው። ውህድ ፓርቲው እንደ ቡግንጅ እዚህና እዚያ እየፈነዱ ያስቸገሩትን በጥበብና በብልሃት ተሻግሮ ኢትዮጵያን ከማማ ላይ ያስቀምጣታል የሚለው ተስፋዬ አሁንም የጸና ነው። አቶ ለማ ውሳኔያቸው አሁን ባለው አስፈሪ ድባብ ላይ ተጨማሪ ቀውስ እንዳይፈጠር ከማንም በላይ ኃላፊነት አለባቸው። በእሳቸው ላይ ተንጠልጥለው የኢትዮጵያን ሕልውና አደጋ ውስጥ ለመክተት ላሰፈሰፉ ኃይሎች መሳሪያ እንዳይሆኑ ጥልቅ አደራ ተጥሎባቸዋል። አሁን በእሳቸው ተስፋ አልቆርጥም። የዛሬውን አቋማቸውን በውህድ ፓርቲው ሂደት ላይ ለውጥ የማያመጣ መሆኑ እያወቁ ውጥረቱን የሚያባብስ መግለጫ ለአደባባይ በማበቃታቸው ባዝንባቸውም በሚቀጥሉት ቀናት በእሳቸው መነሻነት የሞት ድግስ ለሚሰናዱ ኃይሎች ግልጽ መልእክት በማስተላለፍ ታሪካዊ ግዴታቸውን እንዲወጡ ስል እማጸናቸዋለሁ። መብቶ መሆኑን እቀበላለሁ። ስለ ኢትዮጵያ ክፉ ያስባሉ ብዬ ለሰኮንዶችም የምጠራጠረውት አይደሉም። በእርሶ ውስጥ አሁንም ትልቅ ኢትዮጵያ ትታየኛለች። እንዳስጀመሩን ያስጨርሱናል የሚል እምነት አሁንም እንደ ብረት ጠንክሮ በውስጤ ተቀምጧል። ያለፉበትን መስዋዕት የከፈሉበትን ለውጥ መንገድ ላይ አዝረክርከው ይተውታል ብዬ ለማመን ፈጽሞ አልችልም። በታሪክ መዝገብ ላይ በወርቃማ ብር የሚጻፍልዎትን መልካም ስም ጠብቀው መጪው ትውልድ የሚኮራበትን አገር ለማስረከብ መንገዱን ጀምረዋልና በቀላሉ እጅ የሚሰጡ አይመስለኝም። እንደ በፊቱ አሁንም አምንበዎታለሁ። ኢትዮጵያን ፈጣሪ እግዚአብሔር ይጠብቃት።
የስፖርት ቁማር ቤቶች እንዲዘጉ የአማራ ወጣቶች ማህበር ጠየቀ።
በአዲስ አበባ ከ65 በላይ ቅርንጫፍ ያላቸው የቁማር ድርጅቶች አሉ። የእግር ኳስ ጨዋታ የውጤት ውርርድን የሚያካሂዱ የቁማር ወይም betting ድርጅቶች እንዲዘጉና ከክልሉ ከተሞች እንዲባረሩ የአማራ ወጣቶች ማህበር ጠየቀ። ከውጭ ሀገራት የመጡ የቁማር ድርጅቶች ተዘግተው ከሀገሪቱ እንዲወጡ ማህበሩ ጠይቋል። ቁማር ድርጅቶቹ በህጋዊ ፍቃድ የሚሰሩና ለመንግስት የገንዘብ ምንጭ ቢሆኑም ውድ በሆነው ወጣት ኃይል ላይ የሚያስከትሉትን ቀውስ መመልከት ያስፈልጋል ብለዋል። ማህበሩ ለመንግስት አካላት ባቀረበው አቤቱታ ቁማር ቤቶቹ በክልሉ እየተስፋፉ ወጣቶችን ለማህበራዊና ለኢኮኖሚ ቀውስ እያዳረጉ ነው ብሏል። በሌሎች የአፍሪካ ሀገራት ቁማር ቤቶች የፈጠሩትን ቀውስ በማስረጃነት ጠቅሶ በኡጋንዳ ከባድ የፖለቲካ፣ ኢኮኖሚያዊና ማህበራዊ ቀውስ በማስከተላቸው መታገዳቸውን ጠቁሟል። ማህበሩ የስፖርት ቁማር ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ እንደሚያስከትል በባለሙያዎች መጠናቱንም ጠቅሷል። በባህር ዳር ከተማ ተመሳሳይ ማህበራዊና ኢኮኖሚያዊ ቀውስ እየፈጠረ ነው በማለትም ከወዲሁ እርምጃ መወሰድ አለበት ሲል ማህበሩ ጠይቋል።
ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ።